ወርቃማዋ ዳክዬ ድርሰት ከግሪም ወንድማማቾች፣ ትርጉም ዮናስ ታረቀኝ። አያ ተንኮሉና ሌሎችም ምርጥ የግሪም ተረቶች ከሚለው መጽሐፍ የተወሰደ። ወርቃማዋ ዳክዬ። ሶስት ልጆች የነበሯት አንዲት ሴትዮ ነበረች። ከሶስቱ ልጆች ትንሹ ሞኙ ይባላል። በዚህም የተነሳ ማንም ሰው ሞኝ አድርጎ ይቀልድበታል። ምንም ነገር ሲናገር አይ ሞኙ ይባላል። አንድ ጊዜ ከሶስቱ ልጆች ትልቁ ወደ ጫካ ሄዶ እንጨት እንዲያመጣ እናታቸው ላከችው። እንዳይርበውና እንዳይጠማውም በቅቤ የታሸ ቂጣና አንድ ጠርሙስ እርጎ ሰጠችው። ጫካ ውስጥ እንደደረሰም አንድ ሽማግሌ ሰውዬ ደህና ዋልክ ልጄ፣ እባክህ በጣም እርቦኛልና ከያዝከው ቂጣና እርጎ አካፍለኝ አሉት። ትልቁ ልጅም ኧረ የኔን ቂጣና እርጎ ለአንተ ሰጥቼ እኔ በረሃብ ልሙትልህ? ከፊቴ ዞር በል ብሏቸው ጥሏቸው ሄደ። ከዚያም ወደ አንዱ ዛፍ ሄዶ መቁረጥ ሲጀምር ወደቀና መጥረቢያው እጁን መታው። በዚህ ምክንያት ምንም እንጨት ሳይዝ ወደ ቤቱ ተመለሰ። በመቀጠል ሁለተኛው ልጅ እንጨት እንዲያመጣ ተላከ። እናትየውም ለትልቁ ልጅ እንዳደረገችው ሁሉ ለዚህኛውም በቅቤ የታሸ ቂጣና በጠርሙስ እርጎ ሰጠችውና ወደ ጫካ ሄደ። እሱንም ጫካ ውስጥ እኛ ሽማግሌ ሰውዬ ያገኙትና ቁራሽ ቂጣና ጥቂት እርጎ እንዲሰጣቸው ጠየቁት። ሁለተኛው ልጅ ግን ይሄ የእኔ ድርሻ ነው፣ ይገባሃል፣ ከመንገዴ ዞር በል ብሏቸው ወደ ዛፍ ቆረጠው ሄደ። ለክፋቱ ዋጋውን ሲያገኝ ግን አፍታም አልቆየም። ገና መጥረቢያውን ዛፉ ላይ ሲያሳርፍ ተፈናጥሮ እግሩን መታው። ከዚያም እያነከሰ ወደ ቤቱ ተመለሰ። በዚህን ጊዜ ሞኙ ልጅ እማዬ እኔ ልሂድና ላምጣልሽ ሲል ጠየቀ። እናትየው ግን አይ አንተ ሞኝ፣ አሁን እነሱ ያልቻሉትን አንተ ልትችል ነው? አርፈህ ተቀመጥ አለችው። ሞኙ ልጅ ግን ልመናውን ቀጠለ። በመጨረሻም እናትየው ምን ቸገረኝ፣ ሂድና ዋጋህን ቀምሰህ ትመጣለህ አለችውና ቁራሽ ቂጣና አሬራ በጠርሙስ አርጋ በመስጠት ሸኘችው። ጫካ ውስጥ እንደደረሰ እኛ ሽማግሌ ሰውዬ እሱንም አጋጠሙት። ሰላምታ ቀረቡለትና እባክህ የኔ ልጅ በጣም እርቦኛልና ከቂጣ አብላኝ ከእርጎህም አጠጣኝ ብለው ጠየቁት። ሞኙ ልጅም መስጠት እሰጦታለሁ፣ ግን ያለኝ ብዙም የማይጣፍጥ ቂጣና አሬራ ነው። ይሁን ካሉ አብረን ልንበላ እንችላለን አላቸው። ከዚያም ቁጭ ብለው ሞኙ ልጅ ቂጣውንና አሬራውን ከቦርሳው ሲያወጣ ቂጣው የሚጣፍጥ ዳቦ፣ አሬራው ደግሞ ትኩስ ወተት ሆኖ ተቀየረ። ሁለቱም በመደሰት ጥግብ ብለው ከበሉ በኋላ ሽማግሌው ሰውዬ አንተ መልካም ልቦና ያለህ ካለህም ቆርሰህ የምታካፍል ጥሩ ልጅ ነህ። ስለዚህም መልካም ዕድል እመኝልሃለሁ። ይኸው እዚያ ጋር አንድ የደረቀ ዛፍ አለ። ስትቆርጠው ከስሩ የሆነ ነገር ታገኛለህ አሉትና ተሰወሩበት። ሞኙ ልጅ ዛፉን ገና መቁረጥ ሲጀምር ከስሩ ተፈንቅሎ ወደቀ። ከዛፉ ስርም ላቧ ንጹሕ ወርቅ የሆነ ዳክዬ ቁጭ ብላ አገኘ። ከዳክዬዋ ጋር ሲጫወት ቆይቶ ወደ ቤቱ ሲሄድ መሸበትና አንድ ሰውዬ ቤት አሳድሩኝ ብሎ ለምኖ ገባ። ሰውየው ሶስት ሴቶች ልጆች አሉት። ልክ ወርቃማዋን ዳክዬ ሲመለከቱ በደስታ ፈነደቁ።
ከዚያም ቀስ ብለው ለጸጉራቸው ጌጥ የሚሆን ላባ ከዳክየዋ ላይ መንጨት ፈለጉና ሞኙ ልጅ እንቅልፍ እስኪወስደው ጠበቁ። እንቅልፍ እንደወሰደውም ትልቋ ልጅ አሁን ቀስ ብላ አንድ ላባ መገንጠል እችላለሁ ብላ ገና የዳክየዋን ገላ ከመንካቷ እዚያው ጥብቅ አለች። ሁለተኛዋ ልጅም ወርቃማ ላባ ለመገንጠል ጓጉታ ዳክየዋ ጋር ሳትደርስ ገና የእህቷን ሰውነት ነካ ከማድረጋ እሷም እዚያው ተጣብቃ ቀረች። በመጨረሻም ሦስተኛዋ ልጅ ከእንቅልፏ ነቅታ እህቶቿን ብትፈልግ አጣቻቸውና ቀና ብላ ስትመለከት ዳክየዋ አጠገብ ቁጭ ብለው አየቻቸው።
እንዴ፣ ለእኔ ሳይነግሩኝ ላባውን ነጭተው ሊጨርሱት ነው እንዴ?
ብላ ሮጣ ሄዳ ሁለተኛ እህቷን ነካ ስታደርጋት እዚያው ጥብቅ አለች። በዚህ ሁኔታ ሦስቱም እዚያው ተጣብቆ አደሩ። በነጋታው ሞኙ ልጅ ከእንቅልፉ ተነስቶ ሰውየውን ስላሳደሩት አመስግኖ ዳክየዋን ይዞ ሲሄድ ሦስቱ ልጆች ዝም ብለው ይከተሉታል። እየሄዱ እንዳለ አንድ ቄስ
የሚያሳፍር ነገር ነው። እንዴት ሦስት ሆናችሁ ከአንድ ጎረምሳ ኋላ እየተከተላችሁ በጫካ ውስጥ ትሄዳላችሁ? እናንተ የአቶ ቀናው ልጆች አይደላችሁም እንዴ? ጉድ በሉ
ብለው መጨረሻ ላይ ያለችውን ልጅ ያዝ ሲያደርጓት እሳቸውም እዚያው ተጣብቀው ቀሩ። እጃቸውን ሊያስለቅቁ ቢሞክሩም በፍጹም አልቻሉም። ጥቂት እንደተጓዙም የቄሱ ጎረቤት የሆኑ ሼሂ አገኟቸውና
እንዴ መምሬ፣ ወዴት ነው ሴቶቹን ተከትለህ የምትሄደው? እንደምን አደርክ?
ብለው እጃቸውን ሲጨብጧቸው እሳቸውም እዚያው ተጣበቁ። አምስቱም ሰዎች ተጣብቀው እየሄዱ እያለ መንገድ ላይ ከሁለት ገበሬዎች ጋር ተገናኙና
እባካችሁ እኔና ሸሁን ጎትታችሁ አላቁን
ብለው ቄሱ ለመኗቸው። ሰዎቹ እሺ ብለው ገና የሼሁን እጅ ለቀም ሲያደርጉ እነሱም በአንድ ላይ እዚያው ተጣብቀው ቀሩ። አሁን ከሞኙ ልጅ ኋላ እየተከተሉ የሚሄዱት ሰዎች ብዛት 7 ሆኗል። በዚህ ሁኔታ እየተተለተሉ ወደ አንድ ከተማ ደረሱ። የከተማው ንጉሥ አንዲት ሴት ልጅ ነበረችው። ይህች ልጅ አንድም ጊዜ ስቃ አታውቅም። ብዙ ሰዎች ሊያስቋት ሞክረው አልተሳካላቸውም። በዚህም የተነሳ ልጄን ማሳቅ የቻለ እንዲያገባት እፈቅድለታለሁ የሚለው አዋጅ አስነግሮ ነበር። ሞኙ ልጅ እና ከዳክየዋ ጋር የተጣበቁ ሰዎች በቤተ መንግስቱ በኩል ሲያልፉ ልጅቷ በር ላይ ቆማ ነበርና ገና ስታያቸው ሳቋን ለቀቀችው። ጭራሽ ሳቋን መቆጣጠር አቃታት። ወደ ግቢም እንዲገቡ ጋበዘቻቸው። አባትየውም ልጁ ስለ ሳቀችለት የተደሰተ ቢሆንም በቃሉ መሰረት ግን ልጁን ለሞኙ ልጅ ሊድርለት አልፈለገም። እናም
ልጄን ማግባት የምትችለው 10 ድፎ ዳቦ መብላት የሚችል ሰው ማምጣት የምትችል ከሆነ ብቻ ነው
አለው። ሞኙ ልጅ ጊዜ ሳያጠፋ ወደ ጫካው ተመልሶ ሄደ። እዚያም እንደደረሰ አንድ ሰውዬ ሆዱን እያሻሸ
አሁን በቅርቡ 2 ድፎ ዳቦ በላው። ለእንደኔ አይነቱ ቶሎ ቶሎ ለሚርበው ሰው ግን ይቺ እንደ አንድ ጉርሻ የምትቆጠር ነች። ሆዴ ተመልሶ ባዶ ሆኗል፣ በረሃብ መሞቴ ነው
እያለ ሲያጉረመርም አገኘው። በዚህ ጊዜ ሞኝ ልጅ በጣም ተደሰተ። በል አይዞህ፣ ተነሳና ተከተለኝ፣ እኔ ጠግበህ እንድትበላ አደርግሃለሁ አለውና ይዞት ወደ ንጉሡ ቤት ሄደ። 10ሩም ድፎ ዳቦ አንድ ላይ ቀረበለት። እየተስገበገበ በመግመጥ በግማሽ ሰዓት ውስጥ በልቶ ጨረሰ። ንጉሡ በመደነቅ ተመለከተው። ያዘዘውን ሁሉ ስለፈጸመ ከአሁን በኋላ ሌላ ምክንያት መፍጠር አልቻለም። እናም ልጁን እንዲያገባ ፈቀደለት። ልክ በዚህን ጊዜ ተጣብቆ የነበሩት ሰዎች ሁሉ ከተጣበቁበት ተላቀቁ። ዳክየዋም በደስታ ዘመረች። የሰርጉ ዕለት ሞኙ ልጅ እናትና አባቱን እንዲሁም ወንድሞቹን ጋበዛቸው።
እማዬ፣ ከአሁን በኋላ እንጨት የሚያመጣልሽ ልጅ አያስፈልግሽም። ሁላችሁም ከእኔ ጋር በደስታ ቤተ መንግሥት ውስጥ ትኖራላችሁ
አላት። እናቱም
እግዚአብሔር ይስጥህ ልጄ፣ ከአሁን በኋላ ማንም ልጁን ሞኝ ብሎ እንዳይጠራ እመክራለሁ
አለችው።